ሰላም አለይኩም ወራህመቱላሂ ወበረካቱ። የሙስሊሙና ሙስሊማት እንዲሁም የመርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ የዛሬው አርዕስት የነበረው ምንድን ነው? አላህ ወይስ እግዚአብሔር የትኛው ነው ነቢያቶች በትክክል የሰበኩት የሚል ነው ማለት ነው። እግዚአብሔር የሚለው ምንድን ነው ራሱ normally ያውቁታል ወይ ነቢያትና ሐዋርያት እግዚአብሔር የሚለውን ስም ያውቁታል ወይ የሚል ነው። የመጀመሪያ እግዚአብሔር የሚለው ቃሉ ራሱ ምንድን ነው? ምንኛ ነው ራሱ ስንል እግዚአብሔር የሚለው የግዕዝ ቃል ነው። የሁለት ቃላት ውቅር ነው። እግዚእና ብሔር ከሚሉ ከሁለት ቃላት የተዋቀረ ነው። የ1980 አዲስ ትርጉም ማብራሪያ መመልከት ትችላላችሁ። እግዚአብሔር የሁለት ቃላት ውቅር ነው ይላል። እግዚ ማለት ያው በግዕዝ ጌታ ማለት ነው። ብሔር ማለት አገር ማለት ነው። Simply በጥቅሉ እግዚአብሔር ማለት የብሔር ጌታ ማለት ነው። ሌላ ነገር አይደለም። አንዳንድ ሰዎች እግዚአብሔር የሚለውን ሲተነትኑ እግዚ ማለት ወልድን፣ አብ ማለት አባት፣ እንደገና ደግሞ ሄር ማለት መንፈስ ቅዱስ ይላሉ። አንደኛ ሄር ማለት መንፈስ ቅዱስ ማለት አይደለም። በግዕዝ ስንሄድ ሄር ማለት ቸር ማለት ነው። ለምሳሌ መዝሙረ ዳዊት ምዕራፍ 136 ቁጥር 1 ላይ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ለሚለው ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ይላል። ሄር የሚለው ቃል እዚህ ጋር ቸር በሚል ነገር መጥቷል ማለት ነው። ስለዚህ አንደኛ እግዚ ማለት ስንል አ ስናረገው almost ብ ነው የሚቀረው ራሱ፣ አብ የሚል ነገር የለም ራሱ እንትኑ ላይ ማለት ነው። ምክንያቱም እግዚ የሚለውን ወደ genitive form ወይም ወደ አገናዛቢ ስንወስደው እግዚአ ነው የሚሆነው። እግዚ ካልን ግን ብ ነው የሚቀረው ራሱ። ለምን እ ያልነውን አ የነበረችዋን ነው ወደ እ የቀየርናት። ስለዚህ አያስኬድም። እግዚአብሔር የሚለው አብን ወልድን መንፈስ ቅዱስን ያሳያል የሚለው ጥቅስ ትክክል አይደለም ማለት ነው። ምክንያቱም ኢየሱስ የእግዚአብሔር ልጅ ነው የሚል ብዙ ቦታ ላይ አለ። ስለዚህ የማን ልጅ ነው የሚሆነው? የራሱ የመንፈስ ቅዱስና የወልድም ልጅ ነው ለማለት ተፈልጎ ነው? እንደ መጽሐፍ ቅዱስ አያስኬድም ማለት ነው። እና እግዚአብሔር የሚለው ስም የግዕዝ ቃል ነው። I think ከዚህ ውጪ ነቢያቶችም ሐዋርያቶችም አያውቁትም። ብሉይ ኪዳን ላይ የነበሩ ነቢያቶች ሲናገሩበት የነበረ ቋንቋ የዕብራይስጥ ነው። የዛውም Paleo ዕብራይስጥ የሚባል ነው። እንደገና ደግሞ አንዳንዶቹ ደግሞ አረማይስጥ ይጠቀሙ ነበር፣ Aramaic የሚባለውን ቋንቋ ማለት ነው። ስለዚህ በ Aramaic እግዚአብሔር ሲጀመር ኢትዮጵያ ውስጥ የወጣ ስም ነው። ሀገር በቀል የሆነ ስም ነው። I think ከቦሌ ኤርፖርት ያለፈ ነገርም የለውም ማለት ነው። ፈጣሪ ራሱ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። አማርኛ ላይ አስቀምጦታል። እኔ እግዚአብሔር ነኝ ስሜም ይሄ ነው ይላል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይም ያህዌ ተዋጊ ነው ስሙም ያህዌ ነው የሚለውን እግዚአብሔር እያሉ ተክተውታል ማለት ነው። ስለዚህ ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው እንጂ ፈጣሪ ስሜ እግዚአብሔር ነው ብሎ አላለም። ራሱ ነቢያትም ሐዋርያትም አያውቁትም። አዲስ ኪዳን ላይ ያሉ ሐዋርያቶች የኢየሱስ ክርስቶስ ተከታዮች ናቸው። የዚያሌቲስ ተከታዮች የነበሩ ግማሾቹ የነበሩ ገሊላ ላይ ይኖሩ የነበሩ አረማይስጥ ቋንቋ ተናጋሪዎች የነበሩ ናቸው። ስለዚህ እነዛ ሰዎች እግዚአብሔር እያሉ ፈጣሪን ጠርተው አያውቁም ማለት ነው። እና ከስሙ ስንጀምር ራሱ እግዚአብሔር የሚለው ስም መጽሐፍ ቅዱሳዊ ስም አይደለም፣ biblical አይደለም። ራሱ ከቦሌ ኤርፖርት ያለፈ ነገር የለውም። በውጭው ዓለምም አይታወቅም። ራሱ አንድ ፈረንጅ እግዚአብሔር ብትሉት አያውቀውም። አንድ ሙስሊም የሆነ ፈረንጅ ግን አላህ ብትሉት ያውቃል። Even ሙስሊም ያልሆኑ ሰዎች ራሱ ያውቃሉ። አላህ የሚለው የተጸውዖ ስም እንደሆነ ወይም ደግሞ የ proper name እንደሆነ ያውቃሉ። ነገር ግን እግዚአብሔር የሚለውን ስም አያውቁትም። ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው የሚል ነገር ነው ያለው። ስለ ያህዌ ምን ለማለት ይቻላል ብለን ስንል ያህዌ የሚለው ስም ታስታውሱ እንደሆነ ኦሪት ዘጸአት ምዕራፍ 3 ቁጥር 13 ጀምረን ስንመለከተው ጥያቄ ያቀረበለት ሙሴ ማለት ነው። ጥያቄው ምንድን ነው? የእስራኤል ሰዎች ስምን በጠየቁኝ ጊዜ ማን ብዬ እላቸዋለሁ አለ። ኤሎሂም ነው የጠየቀው። እነሆ ወደ እስራኤል ልጆች ሙሴ ኤሎሂምን ነው የጠየቀው። ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። ከዛ ቁጥር 14 ላይ ምንድን ነው አለው? אהיה אשר אהיה አለው ይላል። I am that I am ወይም ደግሞ I am who I am፣ እኔ እኔ ነኝ ብሎ አለው ይላል። ዘጸአት ምዕራፍ 3 ቁጥር 14። ከዛ በኋላ ምን አለው? I am ወይም ደግሞ אהיה ወደ እናንተ ላከኝ ትላለህ ካለ በኋላ 15 ላይ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ያህዌ ወይም ደግሞ ዮድሄው ቫብሄ የሚል ነገር አለው። ያህዋሃ ተብሎ አለ እና እኔ ነኝ ስሜም ይህ ነው ብሎ ተናግሯል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እኔ ዮድሄ ዋውሄ ነኝ፣ ማነው ያህዌ ይላል። ዮድሄ ዋውሄ ተዋጊ ነው፣ ስሙም ዮድ ሄ ዋው ሄ ነው ይላል። ለምንድን ነው በአና ተነባቢ ብቻ እንትን ብለው ሌላ ማለት እንትን አለኝ ዘረዝረዋለሁ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይም እንደዛ ነው የሚለው። እኔ ዮድ ሄ ቫቭ ሄ ነኝ ስሜም ይህ ነው ይላል። አሁን ዮድ ሄ ቫቭ ሄ በሚባለው ላይ ከአዶናይ ላይ አኦአ ጨምረው ያህዌ የሚለውን ስም ፈጥረውታል ማለት ነው። ያንን የተለያየ መድበለ እውቀቶች ያህዌ የሚባለው ስም ወይም ደግሞ ጆሆቫ የሚባለው ስም ባዕድ ከሆነ ድምፅ ሰጪ ፊደላት ተዋቅሮ ያህዌ በመባል በስህተት የተነበበ ነው ብለው Encyclopedia International ይናገራል ማለት ነው። እንደገና ደግሞ Universal Jewish Encyclopedia ራሱ ያህዌ የ Tetragrammaton የተሳሳተ አነባነብ ነው ይላል። ሌላ ደግሞ Encyclopedia America ያህዌ ለእስራኤል አምላክ የተሳሳተ ስም ነው ይላል። ስለዚህ ያህዌ የሚለውን ስም ሰዎች ከአዶናይ ከሚለው ላይ አኦአ ከሚለው ላይ ሰርቀው ያመጡት፣ በሌላ አባባል መድብለ እውቀቶች እንደሚናገሩት የተዳቀለ ስም ነው። በግልጽ
ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ።
ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አምላኬ ሆይ፣ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም